ሰላምታችን በያላችሁበት ይድረሳልን። የአማራ ብዙኃን መገናኛ ድርጅት የማህበራዊ ድረገጽ ተከታታዮቻችን የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። ዜናዎቹን ብሩክ ተሾም አዘጋጅቷል። ወደ እናንተ የማቀርበው ደግሞ ታርቆ ክንዴ ነኝ። ወደ ቀዳሚው ዜና ሳልፍ፣ የትህነግ ህገወጥ ቡድን በማይካድራ ነዋሪዎች ላይ የፈጸመው ጭፍጨፋ የቡድኑን ሰው በላነት የሚያሳይ መሆኑ ደብረታቦር ከተማ የሀገር ሽማግሌዎች መማክርት ሸንጎ ተናገሩ። የትህነግ ህገወጥ ቡድን በሀገሪቱ የተለያዩ አካባቢዎች በንጹሐን ላይ ብሔር ተኮር ጥቃቶችን ሲፈጽም ቆይቷል። በኦሮሚያ ክልል በመተከል፣ በጉራ ፈርዳና በሌሎች አካባቢዎች በአማራ ተወላጆች ላይ በቀጥታና በኦነግ ሸኔ ተልዕኮ ተቀባይነት ጥቃቶችን ፈጽሟል። በርካታ ንጹሐን ዜጎችም ለህልፈት ተዳርገዋል። በቅርብ ጊዜ ደግሞ በሀገር መከላከያ ሰራዊትና በማይካድራ በአማራና በሌሎች ብሔር ነዋሪዎች ላይ የፈጸመው አሳዛኝ ጥቃትና ጭፍጨፋ የቡድኑን ሰው በላነት የሚያረጋግጥ መሆኑን የደብረ ታቦር ከተማ ነዋሪዎችና የሀገር ሽማግሌዎች መማክርት ሸንጎ ተናግረዋል። ህገ ወጡ ቡድን በህግ ቁጥጥር ስር እስኪውል ድረስም ከመንግስት ጎን በመቆም ድጋፍ እንደሚያደርጉ የሀገር ሽማግሌዎቹ ገልጸዋል። የደብረ ታቦር ከተማ የሀገር ሽማግሌዎች መማክርት ሸንጎ ሰብሳቢ አቶ አፈወርቅ ዮሐንስ ለአማራ ብዙኃን መገናኛ ድርጅት እንደተናገሩት የሰሜን እዝ የሀገር መከላከያ ሰራዊት ለትግራይ ህዝብ ባለውለታ ሆኖ እያለ ህገወጡ ቡድን ውለታውን ረስቶ ክህደት ፈጽሟል። ይህንን አስነዋሪ ተግባርም ሁሉም የኢትዮጵያ ህዝብ ሊያወግዘው እንደሚገባና ቡድኑ በህግ እንዲጠየቅ በጋራ መስራት እንዳለበት ተናግረዋል። የትህነግ ህገወጥ ቡድን በአሸባሪነት መፈረጅ እንዳለበትና በዓለም የጦር ወንጀል ህግ ሊጠየቅ እንደሚገባም አስገንዝበዋል። የትግራይ ህዝብ የትህነግን ህገወጥ ቡድን ሴራ በመረዳት ከሌሎች ብሔር ብሔረሰቦች ጎን በመሆን ለሀገር ሰላም መስራት እንደሚገባውም ሰብሳቢው ገልጸዋል። ዘገባው የአማራ ሊቁ ነው። መንግስት እየወሰደ ያለውን የህግ ማስከበር እርምጃ አስመልክቶ ለምሁራን ገለጻ ተደረገም። በጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ማዕከል ግንባታ ሚኒስትር አቶ ዛዲግ አብርሃና ሌተናል ጀነራል አስራት ዲኔሮ የመነሻ ጽሁፍ በመድረክ አቅርበዋል። በጽሁፋቸውም የህወሓት ጽንፈኛ ቡድን በሀገር መከላከያ ሰራዊት ላይ ያደረሰውን ጥቃትና ጥቃቱን ተከትሎ መንግስት እየወሰደ ያለውን የህግ ማስከበር እርምጃ አስመልክቶ ገለጻ አድርገዋል። ቡድኑ በሀገሪቱ የመጣውን ለውጥ ለማደናቀፍ ባለፉት ጥቂት ዓመታት በኢትዮጵያ ውስጥ የጥፋት ስራዎች ሲያከናውን እንደነበረም በጽሁፍ ተዳስሷል። ምሁራኑ ከተለያዩ የትምህርት ተቋማትና ድርጅቶች የተውጣጡ መሆናቸው ተዘግቧል። በመድረኩ በቀረቡት የመነሻ ጽሁፎች ላይም ውይይት መደረጉን የኢትዮጵያ ዜና አገልግሎት ዘገባ ያመላክታል። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከእስራኤል የውጭ ጉዳይ ሚኒስትር ጋቢ አሽክናዚ ጋር በኢትዮጵያ ወቅታዊ ጉዳይ ዙሪያ የስልክ ውይይት አደረጉ። ሚኒስትሩ መንግስት በትግራይ ክልል እያካሄደ ስለሚገኘው የህግ ማስከበር ዘመቻ ለጋቢ አሽክናዚ ገለጻ አድርገዋል። የኢትዮጵያ መንግስት በሀገር ውስጥ የተረጋጋ ሰላምና ጸጥታ እንዲኖር ለማድረግ በትግራይ የመሸገውን አመፀኛ የህወሓት ቡድን ይዞ ለፍርድ ለማቅረብ ቁርጠኛ ሆኖ እየሰራ መሆኑን ለጋቢ አሽክናዚ ገልጸውላቸዋል። የታላቁ የህዳሴ ግድብ የሶስትዮሽ ድርድርም በደቡብ አፍሪካ አደራዳሪነት እየተካሄደ መሆኑን አንስተዋል። የእስራኤል መንግስት በኢትዮጵያ የተከሰተውን የበረሃ አንበጣ ለመከላከል ለኬሚካል መርጫ የሚሆኑ ሰው አልባ አውሮፕላኖችን በመስጠት እንዲሁም የባለሙያ ግብረ ኃይል በመላክ ላደረገው ድጋፍ አቶ ደመቀ ምስጋና አቅርበዋል። የእስራኤል የውጭ ጉዳይ ሚኒስትር ጋቢ አሽክናዚ በበኩላቸው የኢትዮጵያን ወቅታዊ ሁኔታ በቅርብ እየተከታተሉት እንደሚገኙ ተናግረዋል። የታላቁ ኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድርም ውጤት ላይ እንደሚደርስ እምነታቸው መሆኑን ገልጸዋል። ዶክተር ሙሉ ነጋ የትግራይ ክልል ጊዜያዊ የስራ አስፈጻሚ ሆነው ተሰየሙ። በፌዴሬሽን ምክር ቤት ውሳኔ መሰረት በትግራይ ብሔራዊ ክልላዊ መንግስት የሚቋቋመውን ጊዜያዊ አስተዳደር አስመልክቶ በጸደቀው ደንብ መሰረት ዶክተር ሙሉ ነጋ በክልሉ የተቋቋመው ጊዜያዊ አስተዳደር ዋና ስራ አስፈጻሚ ሆነው ተሰይመዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በይፋዊ ማህበራዊ ትስስር ገጻቸው እንደገለጹት ዋና ስራ አስፈጻሚው የጊዜያዊ አስተዳደሩ አካል ሆነው የክልሉን የመንግስት አስፈጻሚ አካላትን የሚመሩ ኃላፊዎችን በክልሉ ከሚንቀሳቀሱ የተለያዩ ህጋዊ የፖለቲካ ፓርቲዎች በመልመል ይሾማሉ ተብሏል። የተከዜ ግድብ በቦምብ ተደብድቧል የሚለው ሐሰተኛ መረጃ መሆኑ ተገለጸ። የተከዜ ድብድብ በቦምብ ተደብድቧል በማለት በጽንፈኛው የህወሓት ቡድን የተሰራጨው መረጃ ሐሰተኛ መሆኑን የአስቸኳይ ጊዜ አዋጅ መረጃ ማጣሪያ አስታውቋል። ተከዜ ሃይድሮ ኤሌክትሪክ ኃይል ማመንጫ ልክ እንደ ሌሎቹ የኃይል ማመንጫ ግድቦች ሁሉ በፌዴራል መንግስት የተገነባና የሚተዳደረውም በፌዴራል መንግስት ነው። እሁድ ጥቅምት 29 2013 ዓ.ም የህወሓት ሚሊሻ ግድቡን ለመጠበቅ የተሰማራውን የፌዴራል ፖሊስ ኃይል ከስራው ለማደናቀፍ ጥቃት መፈጸሙ ተገልጿል። የተጎዱትና የተገደሉት ቁጥር ያልተረጋገጠ ቢሆንም በህይወት የተረፉት 11 የፌዴራል ፖሊስ አባላት ለ14 ሰዓታት ያህል በእግር ተጉዘው ተራራዎችን አቆራርጠው ወደ ጎንደር መግባታቸው ተገልጿል። በቀጣዮቹ ቀናት የህወሓት አክቲቪስቶች በማህበራዊ ሚዲያ አማካኝነት ግድቡን ተቆጣጥረናል የሚል መረጃ ማሰራጫታቸው ተገልጿል። አምነስቲ ኢንተርናሽናል የህወሓት ሚሊሻዎች በማይካድራ በንጹሐን ዜጎች ላይ የፈጸሙትን ጭፍጨፋ አስመልክቶ ሪፖርት ባወጣበት በህዳር 3 2013 ዓ.ም የህዝብን የትኩረት አቅጣጫ ለማስቀየር ተከዜ ግድብ በቦምብ እንደተመታ የሚያትት ሆን ተብሎ የተቀናበረ የሐሰት መረጃን ህወሓት በቴሌቪዥን አሰራጭቷል። ባለ ሁለት ክበብ ቀስት ያለውና በውሃ የተሞላ ግድብ በቦምብ ቢመታ ሊያስከትል የሚችለው መጥለቅለቅና ጥፋት ማንም ሊገምተው የሚችለው መሆኑ የመረጃውን ሐሰተኛነት በቀላሉ ለማረጋገጥ ይቻላል ተብሏል። ተፈጥሯዊ ባህሪው ነውና በህወሓት ውስጥ የሚገኘው የጽንፈኛው ቡድን በሐሰት ለማሳመን ጥረት ማድረጉን ይቀጥላል የተባለ ሲሆን ህወሓት የሐሰት መረጃ የማሰራጨት ዘመቻውን በትጋት መቀጠሉን ሁሉም ሰው እንዲገነዘብ ተጠይቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የትግራይ ህዝብና የጸጥታ አካላት ራሳቸውን ከስግብግቡ የህወሓት ቡድን እንዲያድኑ ጥሪ አቀረቡ። ጠቅላይ ሚኒስትር አብይ አህመድ የትግራይ ህዝብና የጸጥታ አካላት ራሳቸውን ከስግብግቡ የህወሓት ቡድን እንዲያድኑ ጥሪ አቅርበዋል። ጠቅላይ ሚኒስትሩ በወቅታዊ ጉዳይ ላይ ለትግራይ ህዝብና ለትግራይ ጸጥታ አካላት በትግርኛ መልእክት አስተላልፈዋል። በመልእክታቸው ቡድኑ በሁሉም አቅጣጫ ተከቦ መውጫ መግቢያ አጥቶ በጣረ ሞት ላይ እንደሚገኝ ገልጸዋል። ቡድኑ በግንባሩ ተገኝቶ አመራር ሊሰጥ በማይችልበት ደረጃ ላይ ይገኛል ያሉ ጠቅላይ ሚኒስትሩም የትግራይ ወጣቶችን ያለ ምግብና መጠጥ ለሞትና አካል ጉዳት እየደረጋቸው እንደሚገኝም አስታውቀዋል። ከዚህ ጋር ተያይዞም ልዩ ኃይሉና የጸጥታ አካላቱ እጃቸውን ለመከላከያ ሰራዊት በመስጠት በሚቀጥሉት 2ና 3 ቀናት ራሳቸውን እንዲያድኑ ጥሪ አቅርበዋል። በመጨረሻም ወደ ውጭ ዜና አልፋለሁ። ጎግል በጂሜል ዲጂታል ፖስት ሳጥናቸው ውስጥ ብዙ ፎቶ የሚያስቀምጡ ደንበኞችን ገንዘብ ማስከፈል ሊጀምር ነው። ጂሜል የተሰኘ የኢሜል አገልግሎት የሚሰጠው ጉግል ደንበኞቹን ክፍያ የሚጠይቀው ከተወሰነ መጠን በላይ ለሚመዝኑ ፎቶዎች ብቻ ነው። ይህ የሆነው እንደ ጂሜል ሁሉ በጉግል ኩባንያ ከሚሰጡ የጉግል አገልግሎቶች አንዱ የሆነው ጉግል ፎቶ የመጋዘን ኪራይ ክፍያ ደንበኞቹን ማስከፈል እንዲጀምር በመደረጉ ነው። ይህ የጉግል ፎቶ የዲጂታል መጋዘን ገደብ ደግሞ በተዘዋዋሪ በጂሜል የሚቀመጡ ፎቶዎችን ብዛት እንዲወስን አድርጓል። ጉግል ፎቶ ለደንበኞቹ ገደብ የለሽ የፎቶ ማጠራቀም ዲጂታል መጋዘን አገልግሎት ሲያቀርብ ነበር። የድርጅቱ የፎቶ ማጠራቀሚያ አገልግሎት የተጀመረው በ2015 እንደ አውሮፓውያኑ አቆጣጠር ነበር። ያን ጊዜ ጉግል ደንበኞች ስለ ፎቶ መጠን ሳይጨነቁ እንደልባቸው በእኔ ዲጂታል መጋዘን ውስጥ ማጠራቀም ይችላሉ ሲል ብስራትን አስነግሮ ነበር። አሁን ላይ ይህን ነጻ አገልግሎት ለምን ለማቆም እንደተወሰነ የተጠየቀው ጉግል አገልግሎቱን ገደብኩ እንጂ አላቆምኩም፣ ደንበኞች አሁንም እስከ 15 GB የሚመዝን የፎቶ ክምችት በነጻ በዲጂታል መጋዘን ውስጥ ማስቀመጥ ይችላሉ ሲል የዘገበው ቢቢሲ ነው። ዜናው አበቃ። ታርቆ ክንዴ ነኝ። ጤና ይስጥልኝ።